እኔ አሁን ከየትም ና፣ እኔ ስለሱ ችግር የለብኝም። ራስህንም ጠርተህ ካገልጋይ ሁን፣ ፓስተርም ጠርቶ ካገልጋይ ሁን፣ ወይንም ደግሞ እግዚአብሔርም ጠርቶ ካገልጋይ ሁን፣ it doesn't matter for me. It matters ፍሬ ታፈራለህ ወይ? ፍሬክ ምን ይመስላል? ደግሜ እላለሁ፣ ፍሬክ ምን ይመስላል? እግዚአብሔር ይሰራብሃል? ጥያቄ የለኝም። እንዲህ ብዬ ላውራችሁ፣ ጂም ምናምን የሚባል ሰውዬ ነው። I don't know፣ ጂም something ፓስተር ነው። በጣም እግዚአብሔር አይኑን የገለጠለት ሰው ነው። ማለት ማየት ይችላል። በሽታን ሁሉ ያየዋል። ማለት ሰው ካንሰር ይዞት ካንሰሩን ያየዋል። ካንሰር ያለው እንደዚህ ብሎ ያወራል። ካንሰርን ማየት ነው የምልህ። አሁን በሽታውን ያየዋል። በሽታውን ራሱ ያየዋል። አወጣሁት ባፍንጫህ ብሎክ እንደዚህ ያወጣልሃል። ሰው አሰበና መነጠቅ መኖር አለበት፣ ማለት ይህ ህዝብ መነጠቅ አለበት፣ ስለዚህ ዛሬ ነው መሞት ያለበት ብሎ በቅዱስ ቁርባን መርዝ አበላቸው። ግን የዛ ዕለት ግን ፈውስ እየሰራበት ነው። ከፕሮግራሙ በኋላ እኮ ምን ሊያደርግ ነው? አብልቶ ሊጨርሳቸው። Did you see? ስለ ጸጋው መስራት ይችላል። የሚቀጥለው ገዳይ እንደምትሆን እያወቀ በስመ አብ ወወልድ መንፈስ ቅዱስ ነው የሚያስብል። ጸጋው ማድረግ ይችላል። ፍሬው ግን ምን ይመስላል ነው issue። ፍሬ ላይ እንድታተኩሩ ነው። Serious የሆኑ ነገሮች እንድትወስዱ ፈልጋለሁ። አገልጋዮች ስለሆናችሁ በአገልጋዮች ህይወት ላይ እንዴት አድርገህ ህዝብህን ማሰልጠን እንዳለብህ፣ ህዝብክ የሚያስጠይቅህ ነው። ወይንም አገልጋይ ለመሆን ስታስብ ጥያቄ ውስጥ ነው የምትገባው። ይሄ ጥያቄ ደግሞ ወይ እሳት ውስጥ ይከታሃል or መንግስተ ሰማያት ውስጥ ይከታሃል። በምንም መንገድ ይሁን ምእመን ሆነህ መኖር እጅግ የተሻለ ነው አገልጋይ ከምትሆን። በእግዚአብሔር ፊት ነው ማወራ። ምእመን ብትሆን ይሻላል። ለዚህ ነው አንድ ሰውን ብታስተው አለ የአንገትህ ላይ ወፍጮ ድንጋይ ተደርጎ ወደ ባህር ብትወረወር ይሻላል። ምን ማለት እንደሆነ፣ ሌላው የሚሆነው ነገር ተንሳፎ ሊሞት ይችላል። አንተ ግን እድሜ ዘላለምህን። Did you see? በጣም በመጽሐፍ ቅዱሱ ላይ ኃላፊነት የተሰጠው ለአገልጋይ ነው። ምክንያቱም easily deceive ለማድረግ፣ ለማታለል ዝግጁ ነህ። Somebody ን ለማጥፋት ዝግጁ ነህ። ለዚህ ነው አንተ ለምሳሌ normal ስድብ ይሄ የማይረባ ስትልና አንድ ሰው ተራ ሰው የማይረባ ሲል ያንተ በሚዲያ ሁሉ ወጥቶ የማይረባ አለ። እንዴ ምንድን ነው የማይረባ አለ? Normal ነው። ነገር ግን ይሄ word ግን ገኖ ይታይ። ምክንያቱ ምንድን ነው ሲባል አንተ ወክለህ የቆምከው አለ። እግዚአብሔር አለ እንጂ የሚባለው አንተ አልክ አይደለም የሚባለው። ምክንያቱም ከበስተጀርባው እግዚአብሔርን ነው represent የምታደርገው። የምትወክለው እግዚአብሔርን ነው፣ የምታሳየው እግዚአብሔር ነው። ስለዚህ በጣም መጠንቀቅ ካንተ ይጠበቅብሃል። ድጋሚ እላለሁ፣ በጣም መጠንቀቅ ካንተ ይጠበቅብሃል። ጉዳዮችን ሁል ጊዜ ግልጽ በሆነ መንገድ ለማስኬድ መሞከር ያንተ ፋንታ ነው። ይሄ ማለት ሁሉን ነገር ገልጠህ ታሳያለህ ማለት አይደለም። ነገር ግን public የሆኑ ነገሮች ላይ ግን be honest፣ ምንም just do your best። ከሰዎች ጋር ያለህ ነገር ሁል ጊዜ ግልጽ ይሁን። ድጋሚ እላለሁ፣ ግልጽ ይሁን። Why? ለምንድን ነው ግልጽ የሚሆነው? የምትወክለው ራሱኑ እግዚአብሔርን ነው። ስለዚህ እግዚአብሔርን የምትወክል ከሆነ በዚህኛው ጎን ያለው ወሳኝ ነው። መጀመሪያ እግዚአብሔር ማን ነው የሚለው ነገር ወሳኝ ነው በ life ህ ውስጥ። ድጋሚ እላለሁ፣ እግዚአብሔርን ካላወቅከው አንተ ማንም ይጥራህ ብያለሁ ቅድም። ራስህንም ጠርተህ ለማገልገልና በውስጥ መነሳሳትም ሆኖና ወይንም ደግሞ እግዚአብሔር ራሱ ጠርቶህምና በየትኛው መንገድና፣ ነገር ግን ራሱን ማወቅ ይጠበቅብሃል። ራሱን ማወቅ ምን ማለት ነው ሲባል እግዚአብሔርን ማሳየት የምትችለው በምን መልክ ነው? መልኩ የሱ ነው። የሱ መልክን ማታሳይ ከሆነ አልተጠራህም፣ ወይም ፓስተር አልጠራህም፣ or አንተ ራስህንም አልጠራህም። የሱ መልክን የለህማ። የሱ መልክ ነው የሚፈለገው በዚህ በመንፈሳዊ ዓለም ውስጥ። ድጋሚ እላለሁ፣ የሱ መልክ እንዲኖር ነው የሚፈለገው። ምን ማለት ነው የሱ መልክ እንዲኖር የተባለው? መጽሐፍ ቅዱሱ እግዚአብሔር ምንድን ነው? ብርሃን ነው። ብርሃን ማለት ምን ማለት ነው? ከጨለማ ወደሚደነቅ ብርሃን ጠራ ሲል ፀሐይና ጨረቃው አልተለወጠ፣ እንዳለ ነው ያለው። ስለዚህ ከሴጣን ሕይወት ወደ እግዚአብሔር ሕይወት ነው። ያንን ህይወት የማሳየት የማስፈጸም በአንተ ህይወት ላይ ተገልጦ የሚታይ መሆን አለበት። ያ ብርሃን በአንተ ህይወት ላይ የማይገለጥ ከሆነ ተገላጭነት የለውም። ድጋሚ እላለሁ፣ ተገላጭነት የለውም። ተገላጭነት ያለው በአንተ ህይወት ውስጥ ነው። የመጀመሪያ በምእመን ህይወት ውስጥ እንዲገለጥ አይደለም፣ በአንተ ህይወት ውስጥ። ይሄ ማለት perfect ነህ ማለት አይደለም። Never እንዳታስብ፣ perfection የሚባል ታሪክ የለም። ነገር ግን basic የሆኑ ነገሮች ግን በ life ውስጥ ማሳየት አለብህ። Life ክ ሁል ጊዜ በሰዎች እይታ ውስጥ ያለ ስለሆነ እግዚአብሔር ለምሳሌ የሚያስበው ሀሳብ መልካም፣ እጅግ ያማረ፣ በጎም የሰውንም ልብ ደስ የሚያሰኝ። Did you see? አንተም አሁን ደግሞ የምትገለጠው መልካም፣ በጎ፣ ደስም የሚያሰኝ ነገር ሆነ ነው መገለጥ ያለብህ። ለሰው ሁል ጊዜ እንደሱ ነው። ለምሳሌ አንተ መልካም ማታስብ ነገር ግን የእሱ ሰባኪ ብትሆን ምን አይነት ሰው ነው የምትሆነው? Parallel የሆነ ነገር ነው። እግዚአብሔር እዛ እንትኑ እዛ ነው የምትሆነው። ማለት በሌላ አማርኛ ጥሩ አባባል አለ። ማሞ ሌላ መታወቂያው ሌላ አሉ። ሰውየው ማሞ ነው የሚባለው፣ መታወቂያው ስሙና ሰውየው ምን አላለም፣ አልተገናኘም። ስለዚህ የምታሳየው እግዚአብሔር መታወቂያክ ነው። ደግሜ እላለሁ። ስለዚህ you have to know የእሱም ባህሪ። የመጀመሪያ እግዚአብሔር የመጨረሻ ትልቅ ነው፣ ወይም እግዚአብሔር የመጨረሻ ኃያል ነው፣ ብርቱ ነው፣ ወይንም እግዚአብሔር ተመሳሳይ የለውም፣ እኩያ የለውም ካልክ በደንብ ያዝ። እኩያ የለውም፣ ተመሳሳይ የለውም፣ እንደዚህ የለውም ብለክ እያወራክ እግዚአብሔር ጠላት አለው ካልክ እኩያ አለው ማለት ነው። በደንብ ስማኛው። ለዚህም ነው ቅድም ምናልኩ ኢትዮጵያ ውስጥ ክርስትና አለ ወይ ለሚለው ጥያቄ ለማንኛውም እንተዋለን። መዳን አለ እስማማለሁ። ነገር ግን life ኡ አለ ለሚለው ጥያቄ እንተዋለን። ለምን ብትለኝ እግዚአብሔር እኩያ የለውም ካልክ፣ እግዚአብሔርን ተመሳሳይ የለውም ካልክ፣ እግዚአብሔር የሁሉ ባለቤት ነው ካልክ፣ እግዚአብሔር ሁሉን ይችላል ካልክ፣ ሰይጣን የሚባለው ነገር ግን ተቃዋሚው ነው ካልክ ምን ማለት ነው? እግዚአብሔር የሚቃወም ተቃዋሚ ማለት ምን ማለት ነው? ወይም ደግሞ ጠላት፣ በሌላ አማርኛ ጠላት ነው የምንለው። ጠላት ማለት ምንድን ነው? ፍቺው ጠላት የሚለውን dictionary ሄደህ እይ። ምን ያለ አሳቻ ቦታ ካገኘ የሚመታክ። ምን ቦታ የሚያገኘ? አሳቻ ቦታ የሚያገኝ የሚመታ። ምን እግዚአብሔር ምን አይነት ስህተት አለው? እስቲ ንገረኝ። ምን እያልክ ነው? ስህተት ካገኘ ሰይጣን ማንን ይመተዋል? እግዚአብሔርን ወይም ያጠቀዋል ወይም ይጎዳዋል ወይም እንዲህ ያደርገዋል ብለህ የማሰብ ኃይል ማለት ነው።